እባክህ ጌታዬ እባክህ ቀና አምጣ፣ እባክህ ያህዌ እባክህ ተው ፍረድ፣ ተው ፍረድ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የጊዜ የዘመን ባለቤት የአባቶቻችን የቅዱሳን የነቢያት የጻድቃን የሰማዕታት አምላክ እግዚአብሔር ልጆቹንንና ከያለንበት እዚህ ሰዓት ስለጠበቀን ክብርና ምስጋና ውዳሴና ስግደት ሁሉ ለሱ ይሁን። የእግዚአብሔር ልጆች እመቤታችን ወዳጆች እንደምናላችሁ። የአባቶቻችን የቅዱሳን አምላክ የጌቶቹ ጌታ እሱ እግዚአብሔር ስላደረገልን ስለሚያደርግልን ስለ አባታዊ ፍቅሩ ሁሉ ክብር ምስጋና ለሱ ይሁን። ዛሬ አጠር ያለ ትምህርት እንማማራለን። የዛሬው የትምህርታችን ርዕስ የምናደርገው የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮሃል ይላል ኦሪት ዘፍጥረት ምዕራፍ 4 ቁጥር 10 ላይ። ይህንን ቃል መነሻ አድርገን እንደ እግዚአብሔር ፈቃድ አጠር ያለ ትምህርት እንማራለን። የዛሬው ትምህርታችን ለሶስት አካላት መልእክት ለማስተላለፍ ነው። የመጀመሪያው ለኢትዮጵያ መንግስት፣ ሁለተኛ ለጦር ሰራዊቱ፣ ሶስተኛ ለሃይማኖት አባቶች። የመልእክቴ target ይሄ ይሆናል ማለት ነው። እግዚአብሔር በቸርነቱ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ይሄ ጥቅስ የአቤልና የቃኤልን ታሪክ ነው የሚነግረን። ሁላችሁም እንደምታውቁት አቤልና ቃኤል የአንድ አባት ልጅ የአንድ እናት ልጅ በገነት በደስታ የኖሩ ሰዎች ነበሩ። አንድ ቋንቋ የሚናገሩ የአንድ አባት የአንድ የዘር ልጆች ናቸው። ሆኖም ግን ሁለቱ ልጆች ተቃራኒ ልብ የነበራቸው፣ እንደ እግዚአብሔር ፈቃድ የሚኖርና እንደ እግዚአብሔር ፈቃድ የማይኖር ልጅ ነበሩ። እነዚህ ሰዎች ስንመለከት ከወንድማማችነታቸው በስተጀርባ የመጣ መዘዝ ነበረ። ቃኤል አቤል ላይ እጅግ ይቀናበት ነበር። እጅግም ስለሚቀናበት አንድ ወቅት ለሞት ፈለገው ይላል መጽሐፍ ቅዱስ። ምንድነው ያደረገው? አቤልን አታለለው። አቤልን ያታለለው ምንድነው? የአቤልን መስዋዕት እግዚአብሔር እንደተቀበለ የሱን እንዳልተቀበለ ባየ ጊዜ፣ ሌላም ጸብ ነበራቸው ከበስተጀርባ፣ ባየ በተመለከተ ጊዜ ወንድሙን ሊገለው አደባ። ወንድሙን ሊገለው አድብቶም ዝም አላለም። ጠራው። ወንድሜ ለምን አንጫወትም አለ። ወደ ለመለመ ስፍራ ሄዱ። ወደ ለመለመ ስፍራ ሄደው አላበቁም። እዚያ ላይ አውቆ ቃኤል አቤልን አዳከመው፣ በብዙ ነገር አዳከመው። አቤል ከተዳከመለት በኋላ ና ወንዝ ወርደን እስቲ እንታጠብ አለው። አውቆ እሱ ቀድሞ ሄዶ ታጠበ። ከታጠበ በኋላ አንተ ደግሞ በተራ ብትናጻስ ብትታጠብስ አለው። ወንዝ ዳር ሄዶ አቤል ሊታጠብ ሲል ገና ውሃውን ጨለፍ አድርጎ ሰውነቱን በውሃ ማስነካት እንደጀመረ ትልቅ ድንጋይ አመጣና አናቱ ላይ ለቀቀበት። ጭንቅላቱ ተፈረካከሰ። የአቤል ደም ከወራጅ ውሃ ጋር ተቀላቅሎ ወረደ። ያኔ እግዚአብሔር ግን በቁጣ ተነሳ፣ ዝም አላለም። አቤልን ሊፈልግ እግዚአብሔር መጣ። ወደ ቃኤል ሄደ። ቃኤል አለው የወንድምህ ድምፅ ወደ እኔ ይጮሃል፣ ደምም ድምፅ አለው። ደም ድምፅ አለው፣ ወደ እኔ ይጮሃል። አቤልን የት አረከው አለው። የሚገርመው ነገር ለእግዚአብሔር የመለሰለት መልስ አነኑ አቃቢሁ ለአቤል አለው። እግዚአብሔር እንዲህ የሚመለስለት አምላክ አይደለም። እኔ የአቤል ጠባቂው ነኝን አለው። የእግዚአብሔር ልጆች አስተውሉ። ገዳዮች ኃጢአታቸውን አያምኑ። ገዳዮች ጭራሽ በሰው ላይ ያላክካሉ። ገዳዮች መጠየቅን አይፈልጉም። መጠየቅ በጣም ይፈራሉ። እግዚአብሔር ጠየቀው፣ አቤልን የት አረከው? እፈልገዋለሁ። አንተ የገደልከውን አቤልን እፈልገዋለሁ። ዛሬ የሚገደሉትን ሰዎች እግዚአብሔር ይፈልጋቸዋል። የሚሞቱትን ሰዎች እግዚአብሔር ይፈልጋቸዋል። የሕፃናቱን ደም፣ የምስኪኖችን ደም እግዚአብሔር ይፈልጋል። አቤልን የት አደረግከው? እፈልገዋለሁ እኮ አለው እግዚአብሔር። እኛ የምንገላቸውን ሰዎች እግዚአብሔር ግን በጥብቅ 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 ይፈልጋቸዋል። ለእግዚአብሔር መለሰለት፣ እንዴ እኔ ጠባቂው መስያለሁ እንዴ አለው። ጭራሽ ከሱ ብሶ እግዚአብሔር ላይ ሊያላክክበት ፈለገ። ገዳዮች ዛሬ ገለው ሰው ላይ ያላክካሉ።
ገዳዮች ገለው ሰውን ተጠያቂ ያደርጋሉ። ቃኤላዊ ስራ ነው ይሄ። ይህ ቃኤላዊ ድርጊት ነው እና እግዚአብሔር ግን ዝም አላለው። የሚገርማችሁ ነገር ነው አለው እግዚአብሔር። እንግዲያውስ የወንድምህ የደም ድምፅ ወደ እኔ ይጮሃል፣ አንተ አለው በምድር ላይ ተቅበዝባዥ ትሆናለህ። እውነትም ቃየል ዘመኑን ሁሉ ሲቅበዘበዝ ነው የኖረው። ተቅበዝባዥ ሆነ። ቃየል ሰውን ይሸሻል፣ ሰው ደግሞ እሱን ይሸሸዋል። ተቅበዝባዥ ሆነ። ምን ይላል መሰላችሁ? ዝቅ ብሎ አሁን የወንድምህ ደም ከእጅህ ለመቀበል አፏን በከፈተች በምድር ላይ አንተ የተረገምክ ነህ፣ ምድርንም ባረስክ ጊዜ እንግዲህ ኃይሏን አትሰጥህም። በምድር ላይ ኮብላይና ተቅበዝባዥ ትሆናለህ። ምድርን ታርስባታለህ፣ መልስ አትሰጥህም። ምድርን ታርስባታለህ፣ መፍትሄ አትሰጥህም። ነፍሰ ገዳዮች አገር ሊያለሙ አይችሉም። ነፍሰ ገዳይ አገር ሊያለም አይችልም። ቃየል እንደዚህ ነው ያለው እግዚአብሔር፣ ምድርን ታርስባታለህ፣ ፍሬ ግን አትሰጥህም። እኔ ልማት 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 እያሉ ልባችንን ያወልቁታል። ቃኤል ከመዝራቱ በፊት እጁን መታጠብ ነበረበት። ስለዚህ ምድር የተረገመች ሆነችበት። አገርን ማልማት አይችልም ደም የሚያፈስሰው። ፎቅ ስለተሰራ፣ መንገድ ስለተሰራ አገር ለማ ማለት አይደለም። መጀመሪያ ሰው መልማት አለበት። የሰው ጓዳ ለምቷል ወይ? የሰው ህይወት ለምቷል ወይ? የሰው ማንነት ለምቷል ወይ? ሰው መብላቱ አይደለም ቁም ነገሩ፣ በልቶ ጠግቧል ወይ ነው። መጠጣት አይደለም ቁም ነገሩ፣ ጠጥቶ ረካ ወይ ነው። መልበስ አይደለም ቁም ነገሩ፣ ለብሰን ሞቆናል ወይ ነው ቁም ነገሩ። ይሄ ነው የእግዚአብሔር ልጆች። ደም አፍሳሾች መቼም ቢሆን በምድር ላይ በረከት ማምጣት አይችሉም፣ አይችሉም፣ በፍጹም አይችሉም። የወንድሙ ደም እጁ ላይ ስላለ ዘራ ቃኤል፣ ፍሬ አይሰጠው። ይሰራል፣ ይለፋል፣ ፍሬ የለም። እጅ ላይ ደም አለ፣ በረከት አይሆንልህም ብሎታል እግዚአብሔር። ደም የሚያፈሱ መሪዎች 1 ሚሊዮን ጊዜ ይስሩ፣ በረከት የላቸውም። አገሪቱን ከፍ ማድረግ አይችሉም። ይሄ እግዚአብሔር ቃል ነው፣ እኔ ያልኩት ቃል አይደለም የእግዚአብሔር ልጆች። ስለዚህ በመጀመሪያ አገር እናለማለን ለምትሉ የአገር መሪዎች እግዚአብሔር እጃችሁን ታጠቡ ይላችኋል። በመጀመሪያ በምስኪኖች ደም እጃችሁ ጨቅይቷል። በመጀመሪያ ማንነታችሁ በደም ጨቅይቷል። ስለዚህ እግዚአብሔር ታጠቡ ነው የሚላችሁ። እንድንታጠብ ነው የሚፈልገው። ሳንታጠብ መሬቷን ብናርስባት፣ ህንፃ ብናንጽ፣ መንገድ ቢሰራ፣ ብዙ ፕሮጀክት ብንነድፍ ጠብ የሚል ነገር የለም። ዛሬ ያደጉ አገሮች ለሰው ክብር የሚሰጡት ናቸው። ዛሬ ሰማያ ሰማያት የደረሱት አገሮች ለህፃናት ክብር የሚሰጡ ናቸው። ለሰው ክብር የሚሰጡ ናቸው። ለሰው ክብር የሌለው ሰው አገርን ማሳደግ አይችልም። ይሄን የእግዚአብሔር ቃል እንድትሰሙኝ እፈልጋለሁ። ልማት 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 እያላችሁ ልባችንን አታውልቁት። መጀመሪያ የሰው ጓዳ መልማት አለበት። መጀመሪያ የሰው ህይወት መልማት አለበት። የእግዚአብሔር ልጆች፣ ይሄንን ሁላችን ልናቅ ይገባል። እንኳን ሰው ልንገል አይደለም፣ በመጀመሪያ ሰው በእግዚአብሔር የተፈጠረ ቅዱስ ፍጥረት ነው። ዓለምን እግዚአብሔር ሲሰራ በዛን ጊዜ ማንም ያገዘው የለም። አርክቴክቸሩ እግዚአብሔር ነው። ተራራውን፣ ሸንተረሩን፣ ወንዙን፣ ሁሉን ነገር አርክቴክት ያደረገ እግዚአብሔር ነው። ሁሉን ያመቻቸ። ሰውን ደግሞ ሲፈጥረው ሲሰራው አናጺው እግዚአብሔር ነበር። እግዚአብሔር ያነጸውን ሰው ሰው ሊያፈርሰው አይችልም። አንተ ትፈርሳለህ። የእግዚአብሔር ቃል እንዲህ ነው የሚለው፣ ሰውን የሚያፈርስ እሱ ይፈርሳል ይላል እግዚአብሔር ቃል። እሱ ይፈርሳል። ሰውን እግዚአብሔር ሲሰራው ከእቅድ ጋር ነው የሰራው፣ ከፕላን ጋር ነው የሰራው። ሰው ላይ ስትተኩስ የእግዚአብሔር ፕላን ላይ እየተኮስክበት ነው። ሰውን ስታደማ ስታፈራርሰው የእግዚአብሔርን ዓላማ አብረህ እያፈረስከው ነው። ስለዚህ እግዚአብሔር ይጠይቅሃል። እጅህ ንጹህ ይሁን ይላል እግዚአብሔር። እጅ ሳይነጻ አገር ማልማት አይቻልም። እጅ ሳይታጠቡ አገርን ትልቅ ማድረግ አይቻልም። እንለፋለን እንጂ ቁልቁል ነው የምንወርደው። ይሄው እያየነው ነው፣ እያየነው ነው። እግዚአብሔር ቃየል እንደዛ ነው ያለው። ስለዚህ መጀመሪያ እጃችሁን ታጠቡ። አገር እናለማለን የምትሉ ነገስታት፣ አገር እንገነባለን ለውጥ አመጣን የምትሉ ነገስታት ልባችንን አታውልቁት። መጀመሪያ የሰውን ህይወት አልሙት። እግዚአብሔር በደም በተጨማለቀ ሰውነት ውስጥ ስራ ሰርቶም አያውቅም። አገርን አሳድጎም አያውቅም። በታሪክም እንደዚህ የለም። ግልጽ ግልጹን ነው የምናገረው። ንግግሬ ነጭና ጥቁር ነው።
ቡራቡሬ አይደለም። ጽድቁን ጽድቅ እንላለን፣ ኃጢአቱን ኃጢአት እንላለን። እውነቱን ተናግሮ የመሸበት ማደር ነው ጥሩ። አንፈራም፣ አንፈራም። የሚፈራ ካለ ወንጌሉን ማስቀመጥ ይሻላል። ጌዲዮን የፈራ ይመለስ ነው ያለው ሰራዊቱን። የፈራ መመለስ ይችላል። አንፈራም። እውነቱን ተናግረን የመሸበት እናድራለን። እንዲህ ነው የእግዚአብሔር ልጆች። ሰውን በፍቅር ካልገዛኸው ሊገዛልህ አይችልም። ሰውን በፍቅር ካላስተዳደርከው ትልቅ አገር ማምጣት አትችልም፣ መለወጥ አትችልም። ሰውን በፍቅር ያልገዛኸው ሰው ደግሞ ልቡ ይሸፍትብሃል። ሰው ልቡ ከሸፈተ ድንጋዩን ልገዛው ነው? ተራራውን፣ ወንዙን፣ ኮረብታውን፣ ጉሙን ምኑን ልንገዛው ነው? ሰውን ነው የምንገዛው። መቼም አሁን ኢትዮጵያ ውስጥ ያለው ነባራዊ ሁኔታ መጽሐፈ ነገሥት ምዕራፍ 10 ላይ ያለው ታሪክና አሁን ያለው ኢትዮጵያ ውስጥ ያለው ታሪክ አንድ ነው። መቼስ መጽሐፍ ቅዱስ ምን ይላል? እንዲህ ይላል። ሶሎሞን ካለፈ በኋላ ልጁ ሮብዓም ተተክቶ ነበረ። ያኔ ኢዮርብዓም ደግሞ ግብጽ ተሰዶ ነበረ። ከግብጽ መጣ ኢዮርብዓም። ልክ ከሰሎሞን ንግስና በኋላ ኢዮርብዓም እንደተተካ ምን አሉት? እስራኤላውያን ተሰብስበው መጡና አንተ ሮብዓም አባትህ ሸክም አብዝቶብን ነበር፣ ቀንበሩ ከብዶናል፣ ኑሮ ሰልችቶናል። እባክህ አሁን አንተ ንጉሥ ስትሆን ቀንበሩን አቅልልን አሉት። እሺ ቆይ 3 ጊዜ 3 ቀን ጠብቁኝ አላቸውና ሄደ። የት ነው የሄደው? ሽማግሌዎች ሊጠይቅ። የእስራኤልን ሽማግሌዎች ሰብስቦ እስራኤል እኮ እንደዚህ አሉኝ። ምን አሉ አሉት። እስራኤል ቀንበሩን አቅልልን፣ ሸክሙን አለዝብልን፣ ከዛ ለዘላለም እንገዛልሃለን አሉኝ። ይሄ ጥሩ ጥያቄ አይደለም ታዲያ? ለዚህ ጥያቄ ጥሩ መልስ ሰጡት። እነሱም ሽማግሌዎቹ ምን አሉት? ኢዮርብዓም መልካም እኮ ነው የተናገሩህ፣ ሸክሙን አቅልላቸው፣ ቀንበሩን አለዝብላቸው። እስራኤል እንደዚህ ብታደርጋቸው እኮ ለዘላለም ይገዙልሃል አሉት። ዛሬ ሽማግሌ ጠፋ አይደለም ኢትዮጵያ ውስጥ? ሮብዓምን የሚመክር እንደዚህ ብሎ ህዝቡ እኮ ሸክም አቅልሉን ያለው ጥያቄ ነው የጠየቀው። ሌላ ምንም ጥያቄ አልጠየቀም። ለዚህ ህዝብ ጥይት መምዘዝ ግፍ አይደለም? ይህን ህዝብ መግደል ኃጢአት አይደለም? ምን አረገስ? ምንድን ነው ያደረገው ሰው? መጠየቅ ደግሞ መብት ነው። እንኳን ሰው እግዚአብሔር ይጠየቃል። እግዚአብሔር ይጠየቃል እኮ። ነቢዩ ዳዊት ትዝ ይላችኋል። ቦኑ ለከንቱ ፈጠርከ ለወልደ እጓለ እመሕያው አለ። እግዚአብሔርን ነው እኮ እንዲጠየቀው። እግዚአብሔር ሆይ ለከንቱ ነው እንዴ የፈጠርከን? ለምንድን ነው የፈጠርከን? ለከንቱ ነው እንዴ? ሰው ሲራብ፣ ሲቸገር፣ ሲራቆት፣ ሲሰደድ አየና እግዚአብሔር ሆይ ለዚህ ነው በቃ የፈጠርከን ይሄ ነው አለው። ለምን እንዲህ አልከኝ አላለም እግዚአብሔር። እግዚአብሔር እንኳን ይጠየቃል፣ እንኳን ሰው፣ እንኳን ሰው፣ እንኳን መንግስት። ለምን የማይጠየቁት? ማናቸው እነሱ? ሮብዓምን ጠየቁት። እሱ ሽማግሌዎች ጋር ሄደ። እባካችሁ ሽማግሌዎች እስቲ ንገሩኝ አላቸው። መልካም ነው የተናገሩህ፣ አቅልላቸው ሸክሙን አሉት። 3 ቀን ጠብቁኝ አለ። ምን አለ? እንዲህ የሚል ሽማግሌ ኢትዮጵያ ውስጥ ጠፋ አይደለ? አንድ የሃይማኖት አባት፣ አንድ የሃይማኖት መሪ የህዝቡን ሸክም አቅል፣ ኑሮ ከበደው የሚል ለዚህ ለድሃ ህዝብ ወኪል የሚሆን አንድ የሃይማኖት ተቋም ጠፋ። ሽማግሌ ያጣች አይደል ያች ሀገር? የሚያሳዝን ነው። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ምዕራፍ 6 ቁጥር 3 ላይ በመካከላችሁ ሽማግሌ እንኳን የሚሆን የለም፣ በቃ የለም አላቸው። ዛሬ አንድ የሃይማኖት አባት ጠፋ። አንድ ተዉ አትግደሉ የሚል፣ ለምን ትገላላችሁ የሚል፣ ሸክሙን አቅሉለት፣ ጥያቄውን መልሱለት የሚል አንድ ሽማግሌ ኢትዮጵያ ውስጥ ጠፋ። ይህ ሁሉ የሃይማኖት ተቋም ባለባት አገር አንድ እውነት የሚናገር ጠፋ። ስለ መንጋው፣ ስለ ህዝቡ። ክርስትና አስመሳይነት የነገሰበት ጊዜ ነው ዛሬ። የይምሰል ክርስትና የነገሰበት ጊዜ ነው ዛሬ። አንድ አባት ምን አለ እንደ ሽማግሌዎቹ ሮብዓም ጋር ሄዶ አቅልላቸው፣ ቀንበሩን ስበርላቸው፣ ለዘላለም ይገዙልሃል።
ቆዩኝ አለ። ወጣቶችን ጓደኞቹን ሄዶ ጠየቃቸው። እንዴ እንደዚህ እንዳታደርግ ቀንበር እንደውም አክብድባቸው። ምን አሉት ሲመልሱለት፣ ታናሽቱ ጣቴ ከአባቴ ወገብ ትወፍራለች። አሁን አባቴ ከባድ ቀንበር ጭኖባችሁ ነበር፣ እኔ ግን በቀንበራችሁ ላይ እጨምራለሁ። አባቴ ባለንጋ ገርፏችሁ ነበር፣ እኔ ግን በጊንጥ ገርፋችኋለሁ በላቸው አሉት። የወጣት ምክር ሰማና ሄዶ እንደዚህ አላቸው። አባቴ ቀንበር ጭኖባችኋል፣ እኔ ደግሞ እጨምርባችኋለሁ። አባቴ በጅራፍ ገርፏችኋል፣ እኔ በጊንጥ ነው የምገርፋችሁ አላቸው። በመርዛማ ጊንጥ ጭራሽ ሰሙትና ነው እንዴ አሉት። በል አንገዛልህም አሉት። 10ሩ ነገድ ከእስራኤል ተለይቶ ሄደ። ሁለት ነገድ ብቻ ይዞ ቀረ። 10ሩ ነገድ ምን ነው እንዲህ አይነት ሸክምማ ለምንድን ነው የምናስተናግደው አለ። ሄደ። እኔ እኮ የሚገርመኝ 25 ዓመት ሙሉ እንዴት አንድ እንቅፋት ይመታናል? እንዴት አንድ እንቅፋት ይመታናል? 25 ዓመት ሙሉ የኛ እኮ ነው ችግሩ። አንድ ዓመት አልተገዙለትም። ሄዱ፣ ውልቅ ብሎ ሄዱ። ዛፉን ሊገዛ ነው? ምኑን ሊገዛ ነው? የኢትዮጵያ መንግስት የምናገረው address የሚያደርገው ለእናንተ ነው ንግግሬ። ይህን ህዝብ አትግደሉ፣ አትተኩሱ፣ ሰላማዊ ሰው አይገደልም። ነውር ነው፣ ነውር ነው። ያልታጠቀ ሰው አይገደልም። ህፃን በ sniper እየመታችሁ መኖር አትችሉም። እንዲህ አይነት አገዛዝ የለም። እስራኤል ውልቅ ብለው ሄዱ። በቃ አንገዛልህም አሉት። የእኛ ነው ጥፋቱ። አንዳንዴ 25 ዓመት ሙሉ አንድ እንቅፋት ሲመታን እንገርማለን፣ እንገርማለን። ምናል ሽማግሌዎቹ እንደመከሩት ቢኖር ኖሮ ያ ሁሉ ህዝብ እኮ ይገዛ ነበረ። እስራኤል ከተማቸውን ሴኬም አደረጉ። እነዛ ሁለቱ ነገዶች ይሁዳን አደረጉ። ተለያይተው ኖሩ፣ ተለያይተው ኖሩ። በዚች ሀገር ላይ ሰላም እንዲመጣ፣ ፍቅር እንዲመጣ፣ አንድነት እንዲመጣ ከተፈለገ ህዝቡን ማድመጥ አለበት መንግስት፣ ወደደም ጠላም። አለበለዚያ በዚህ አይነት መልኩ አይቀጥልም። አንዱ ገዳይ ሌላው ተገዳይ፣ አንዱ አሳዳጅ ሌላው ተሰዳጅ፣ አንዱ የሚያለቅስ ሌላው የሚያስለቅስ፣ አንዱ አሳሪ ሌላው ታሳሪ፣ አንዱ አሳዳጅ ሌላው ተሰዳጅ። አይቀጥልም። የሃይማኖት ሽማግሌዎች አደራችሁን ልትወጡ ይገባል። እግዚአብሔር መንጋውን ሰጥቷችኋል። መንጋውን አስረክቧችኋል። መንጋውን መጨረሻ ላይ ይረከባችኋል። መንጋውን ከእጃችሁ ቢያጣ እግዚአብሔር ይቀበላችኋል። እግዚአብሔር ይፋረዳችኋል። አይቶ እንዳላየ ዝም የምትሉ የሃይማኖት መሪዎች፣ ሰምቶ እንዳልሰማ ዝም የምትሉ መሪዎች ዋጋ ትከፍላላችሁ፣ ዋጋ ትከፍላላችሁ። የዛሬ 25 ዓመት ጀምሮ ዘር ተዘራ እዛች ሀገር ላይ፣ የዘረኝነት ዘር፣ የመለያየት ዘር ተዘራ። ዝም ተባለ። አሁን ፍሬው ጎምርቶ መራራውን ፍሬ እየጋጥን ነው፣ እየጋጥን ነው። ዘረኝነት እጅግ ግንድ አውጥቶ ዋርካ ሆኖ፣ ድሮ ሰው ስለ ዘረኝነት ሲያወራ በጣም ተሸማቆ ይፈራል። ስለ ዘረኝነት ሲያወራ በሐሜት ደረጃ ነው የሚያወራው፣ ሽሽሽሹ ብሎ ተደብቆ። አሁን የሰውን ዘር ሙልጭ አድርገው እየተሳደቡ በቪዲዮ ቀርጸው የሚለቁ ሰዎች አሉ። በቪዲዮ officially ህግ ሆኖ መብት ሆኖ ዘር አይሰደብም። ይሄ ነገር ገና ሲተከል የዛሬ 25 ዓመት ቤተክርስቲያን ማድረቅ ነበረባት። ዘሩን ማኮላሸት ነበረባት። ዝም አለች። እንደውም አይደለም ዝምታ፣ የችግሩ አካል ሆነች ራሷ ቤተ ክርስቲያን። ዛሬ የዘረኝነት ጽሕፈት ቤት ያለው ቤተክርስቲያን ውስጥ ነው። አውቃ ታራግብ ጀመር ከመንግስት ጋር ተደርባ። የእግዚአብሔር ቃል እኮ ተለዩ ነው የሚለው። ቤተክርስቲያን ከፖለቲካ መለየት አለባት። ከመንግስት ቁራኝነት መለየት አለባት። እስከ መቼ ነው? ቤተ ክርስቲያን የክርስቶስ ሙሽራ ነች፣ የመንግስት ሙሽራ አይደለችም። ልትሆንም አትችልም። መሪዋ መንፈስ ቅዱስ ነው። አጋዧ መንፈስ ቅዱስ ነው። ራሷ መንፈስ ቅዱስ ነው። መዓዛዋ መንፈስ ቅዱስ ነው። ጉልላቷ መንፈስ ቅዱስ ነው። መንግስት ግን አይደለም። ማራገብ ጀመረች። ስታራግብ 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 ይኸው እዚህ ላይ ደረስን። ዛሬ ዘረኝነት፣ ስድብ፣ መሳደብ normal ሆኗል። ይሄ ችግር የት ጋ ዳምኖ የት ሊዘንብ እንዳሰበ ማስተዋል አለብን። ማስተዋል አለብን። ቤተክርስቲያን ኃላፊነቷን እየተወጣች አይደለም። መንጋውን ጥለዋለች። መንጋውን ረስተዋለች። መች ነው የምታስበው መንጋውን? ሰምቶ እንዳልሰማ፣ አይቶ እንዳላየ፣ ሰው ሲገደል ዝም፣ ሰው በነፍሱም ሲጠፋ ዝም። ዝምታ ዋጋ ያስከፍላታል ቤተክርስቲያንን፣ ተወደደም ተጠላም። አንደኛ ሳሙኤል ምዕራፍ 4 ቁጥር 18 ላይ አንድ የእግዚአብሔር ቃል ምን ይላል? ሳሙኤል በዛን ዘመን በነበረበት ጊዜ እግዚአብሔር ምን አለው? ሳሙኤል ሳሙኤል አለው፣ አሁን ጆሮ ጭው የሚያደርግ ነገር ትሰማለህ አለው። ዛሬ ጆሮ ጭው የሚያደርግ ነገር እየሰማን ነው፣ እያየን ነው። አፍኒን እና ፊናስ የሚባሉ ወጣቶች፣ አፍኒንና ፊናስ እነሱ ባጠፉት ጥፋት ቤተ መቅደሱ ጎሰቆለ። አባታቸው ዝም አላቸው። ዝም። ያኔ እግዚአብሔር ቁጣውን አነሳ። ዝም ያለ አባታቸውን አይቀጡ ቅጣት ቀጣው። አንገቱ ተሰብሮ እግዚአብሔር ቀስፎት ሞተ። ዝምታ ያስጠይቃል። ቤተ ክርስቲያን ዛሬ ተጠያቂ ናት። ቤተ ክርስቲያን ስል በነገራችን ላይ ህንፃውን አይደለም management ኡን ነው። ህንፃውማ ምን ይናገራል? የአምልኮት መገለጫ ነው እሱ። የእግዚአብሔር ልጆች፣ አባቶች ልናስተውል ይገባል። የዛሬ ዝምታችሁ ነገ ዋጋ ያስከፍላችኋል። የዛሬ ዝምታችሁ፣ ዝምታ ደግሞ ወይ መስማማት ነው ወይ ፍርሃት ነው። ፍርሃትም አያዛልቅም፣ መስማማትም ያስጠይቃል። ሳሙኤል በነበረበት ዘመን ኤሊ ልጆቹን ዝም ስላለ እግዚአብሔር ቀጣው። የማይቀጣበት ምንም ምክንያት የለም። የመንግስት አካላት ህዝቡን ትመሩ እንደውም በስርዓት ምሩ፣ አለበለዚያ መተው ትችላላችሁ። የእግዚአብሔርን መንጋ እንዲሁ ማጎሳቆል አትችሉም። የሃይማኖት መሪዎችም እንደዛው አቋማችሁ ሊስተካከል ይገባል። ጊዜው ዛሬ ነው። የምትናገሩበት ጊዜ፣ የምትተነፍሱበት ጊዜ መቼ ነው አለን የምትሉት? ይህን ህዝብ ግን መቼ ነው? እኔ የሚገርመኝ በቀደም ለታ እንደውም የቤተ ክርስቲያኒቷ ኃላፊ የእንኳን አደረሳችሁ መልእክት ሲያስተላልፉ እንኳን ከዘመን ዘመን በሰላም አሸጋገራችኋል። አሁን ይህ ህዝብ ነው በሰላም የተሻገረው? ባህር እየበላው፣ ጥይት እየቆላው፣ እየሞተ እየተደበደበ፣ ህፃናት በስናይፐር ጥይት ጭንቅላታቸውን እየተመቱ፣ እናቶች እያለቀሱ፣ ሰው ያለ ኃጢአቱ እየታሰረ፣ ሰው ያለ በደሉ እየተደበደበ፣ አገሩን እስኪጠላ ድረስ ቤቱ ላዩ ላይ እየፈረሰ፣ እየታሰረ፣ አካለ ጎዶሎ እየሆነ፣ ከሀገሩ ሲወጣ ባህር እየበላው፣ ይህ ህዝብ ነው በሰላም የተሻገረው? እንደውም 2008 ለ2009 ከባድ የሆነ ጥያቄ አስቀምጦለት ነው የሄደው። ብዙ የቤት ስራ አንዱም አልተመለሰም እስካሁን። በሰላም እንኳን ያሻገራችሁ ሲሉ አሞኛል፣ አመመኝ። ይህ ህዝብ ነው በሰላም የተሻገረው በእግዚአብሔር ቸርነት ብቻ። እናንተማ ረስታችሁታል፣ እናንተማ አጥታችሁታል። እናንተማ ምንም ስለሱ አይገዳችሁም። መንጋውን አለ እግዚአብሔር፣ ጮማውን ትበላላችሁ፣ ጸጉሩን ታጌጡበታላችሁ፣ ግን በትናችሁታል። ከእጃችሁ ደሙን እፈልጋለሁ ይላል እግዚአብሔር በሕዝቅኤል ላይ፣ ደሙን እፈልጋለሁ። ዛሬ ቤተክርስቲያን ትምህርት ሲበላሽ ዝም፣ በነፍሱ ሲጠፋ ሰው ዝም፣ በስጋም ሲሞት ዝም፣ በሰላም እንኳን ያሻገረህ ነውር ነው አይባልም። ሀዘን ላይ የተቀመጠ ህዝብ እንዲህ አይባልም። ፍራሽ አንጥፎ የተቀመጠ ህዝብ፣ ልጇን ያጣች እናት እንኳን በሰላም ያሻገረሽ አትባልም። በሰላም አልተሻገርም ሰው በእግዚአብሔር ቸርነት በፈጣሪ ይቅርታ። እናንተማ አጥታችሁታል። አደራችን እንወጣ። ዝምታ ዋጋ ያስከፍላል። ቤተክርስቲያን ዘረኝነትን መዋጋት አለባት። መንግስት በሰላማዊ ህዝቡ ላይ መተኮስ የለበትም። ኃላፊነታችን ልንወጣ ይገባል። አለበለዚያ የደሙ ድምፅ ወደ እኔ ይጮሃል ብሏል እግዚአብሔር። ፍርዱን ካነሳ እግዚአብሔር አንድም አይተርፈውም። ከትዕግስቱ ጀርባ ደግሞ እግዚአብሔር ቅጣት አለው፣ ጅራፍ አለው። እና የእግዚአብሔር ልጆች እንደማመጥ። መሪዎች ህዝባችሁን ስሙ። የሃይማኖት መሪዎች ህዝቡን አክብሩት። እረኛ ናችሁና ህዝቡን ጠብቁት። ለህዝቡ ጩሁለት።
በዚህ ጊዜ አለው በሉት፣ አለው በሉት። ሽማግሌ ያስፈልጋል። ዛሬ ሽማግሌ ያስፈልጋል። የሚጮህለት ሰው ያስፈልጋል። እኔ በበኩሌ ከዚህ በኋላ መንግስት ለሚወስደው እርምጃ በሙሉ እጮሃለሁ። በምሄድበት አውደ ምሕረት ሁሉ እጮሃለሁ። ከዚህ በኋላ ዝምታ የለም። ማንንም አንፈራም፣ አንፈራም። እንጮሃለን። ህፃናት እየሞቱ ደጃፋቸው ላይ ዝም አንልም። ሰው እያለቀ ዝም አንልም። በቃ ወጥመዱ ተሰብሯል። ምንም የፈራ ይቀመጥ፣ የፈራ ይመለስ። እንናገራ በሄድኩበት ሁሉ አወግዛለሁ። ግድያን አወግዛለሁ። ዘረኝነትን አወግዛለሁ። ስለዚህ ህዝባችሁን አክብሩ፣ ታከብሩ እንደሆነ፣ አለበለዚያ መተው ትችላላችሁ። እቺ ሀገር ሰው አላጣችም። ህዝባችሁን ስሙት፣ አክብሩት። የሃይማኖት መሪዎች ድረሱለት። ወታደሩ ሰላማዊ ሰው ላይ አትተኩስ፣ ህፃን አትግደል። ይሄ ነው መልእክቴ። የእግዚአብሔር ቸርነት የእመብርሃን አማላጅነት አይለየን። እግዚአብሔር በቸርነቱ ስላስተማረን ክብር ምስጋና ይግባው። ለሀገራችን ሰላምን፣ ፍቅርን፣ አንድነትን ያድልልን። እግዚአብሔር ይስጥልኝ።
እባክህ ጌታዬ።